ኦርቶዶክስ ትሰማኛለህ? አንተ ሰነፍ ኦርቶዶክስ እየሰማህ ነው? አንቺስ እያደመጥሽ ነው? ብዙ ሰዎች እኮ ለምንፍቅና የሚዳረጉት ለምንድን ነው? መጽሐፋቸውን አያውቁም፣ ትምህርታቸውን አያውቁም። አብዛኞቻችሁ ያ ነው ችግራችሁ። ያ ነው ትልቁ ችግር። ይሄንን ነው ሁልጊዜ እውቀት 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 እያልኩ የምጮኸው ይሄንን ነው። እውቀት እንዲዘራብህ ነው በልቡና። አትስነፍ፣ አትድከም፣ አተኛ። የሴጣን መጫወቻና ፈረስ አትሁን። የኦርቶዶክስ ምዕመን አትሁን፣ ተነስ። ሌሎቹ የስህተት ትምህርት ይዘው መጥተው በርህን ሲያንኳኩ አንተ በርህን ከፍተህ የምታስገባ፣ የሴጣን ድምፅ የምታስገባ ትውልድ እየሆንክ ነው። ስሜታዊ እየሆንክ ነው። ዓለማዊ እየሆንክ ነው። እንደ አሕዛብ እየሆንክ ነው። ክርስቲያን አልሆንክም። እውነተኛ ክርስቲያኖች እኮ በቃል የተሞሉ ናቸው። በቃል የተሞላችሁ ሁኑ። የድሮ አባቶቻችሁ እኮ እውነትን ያውቁት ነበር። ዳዊት ይደግሙ ነበር፣ ጸሎት ያደርጉ። አንተ ጸሎትም ረስተሃል፣ ተኝተሃል፣ አንቀላፍተሃል፣ አሳማ ሆነሃል።